አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? አልሐምዱሊላህ ሁሉ ሰላም ነው። ሰላማችሁ ብዝዝት ይበልኝ እያልኩኝ ማለት ነው። ዛሬ ስለ አንድ ቪዲዮ ማለት ነው። እንግዲህ ውድና የተከበራችሁ የሀገሬ ልጆች በጣም ያሳዝናል። የኛ ሀገር ሰዎች ግን ማለት ነው። ግን የኛ ሀገር ሰዎች ኢትዮጵያኖች ማለት ነው፣ ትንሽ እናንተ ከሰው በለጥ ስትሉ ለምንድን ነው ከኛ በላይ ሰው የለም ብላችሁ የምታስቡት ማለት ነው? ተምሬ የምትባይ በጣም ሲበዛ ባለጌ ጨካኝ ነሽ ማለት ነው። በተለይ ሙስሊም ከሆንሽ ከሙስሊም የማይጠበቅ ነገር ነው። ሙስሊምን አትወኪም በጭራሽ ማለት ነው። ግን የከተማ ሰዎች ለምንድን ነው ግን እንደዚህ የበላይነት ስሜት የሚሰማችሁ?
ግን ታዲያ አንቺ ያደረግሽውን ደግሞ ማድረግ ማንሳት መቻል የለብሽም። ስልክ ስደውል ትንሽ ካላነሰው ስልኩን ወይ ትንሽ ከቆየ እኔ እኮ ነኝ እዚህ ደረጃ ያደረስኩሽ፣ famous ሆንሽ እኮ፣ በደንብ የታወቅሽ እኮ እዚህ YouTube channel ላይ ትላለች። እኔ ደግሞ እንደዚህ አትበይ፣ የማለዳ ኮከቦች ጀምሬ እኔ ታዋቂ ሰው ነኝ ይታወቅ ነበረ። በሰራው ስራ ሳይሆን ሰው በሚወደኝ የትኛውን ስራ ሰርቼ ነው። እኔ አሁንም ቢሆን ሁልጊዜም እላለሁ አይደለ? አይተሽ ከሆነ ስራ ሰርቼ አይደለም ሰው የሚያውቀኝ ወዶኝ ነው በቃ። ስለዚህ እኔም እኮ እየሰራው ነው ስላት በቃ እኔ እኮ ላንቺ ብዬ ነው ይሄ YouTube channel መጣ ቀረ፣ እኔ በሚሊዮን የምቆጥር ሰው ነኝ፣ እኔ ላንቺ ብዬ ነው ትለኛለች። እኔ ደግሞ እጎዳለሁ በዛ ሰዓት። እየሰራሽ አንቺ ተረጅ ከሆንሽ እሺ፣ እስኪ አንቺ ልጠይቅሽ፣ ለምሳሌ በጣም ትሰሪያለሽ፣ በባዶ እግርሽ ትጥሪያለሽ። አዎ የመጀመሪያ ረድተኛለች፣ እቤቱ 18,000 ብር የሚከፈል፣ አዎ ዘና አድርጋ ነግራኛለች። YouTube channel ኡ ራሱ 2 ዓመት ቢቆይ ችግር የለውም ብላ በየወሩ 2 2 ሺህ ብር እየበላሁ ፈንዲሻ ሆንኩ ሰው ብር አግኝቼ ሰላም ካቶ ብሩ ቢቀርስ አጣው።
ደስታና ሰላም
አጠቃላይ ሁልጊዜ ብያታለሁ። ይህንን ደግሞ ለእሷ ማስረግጬ ነግሬያታለሁ። ጨጓራዬን ታምሜያለሁ ቴምርን በጣም ትጮያለሽ፣ በጣም ትጨቃጨቂያለሽ እና ጨጓራዬን አመመኝ ስላት በእኔ ነው ጨጓራሽን የታመምሽው፣ audience አንቺ famous ስለሆንሽ በስምሽ ነው አለች። እኔ እኮ በፊልም እታወቃለሁ፣ ግን በስሜ የትኛው ክብሬ ነው የሚያስጨንቀኝ? በማንነቴ ነው የሚያውቁኝና የሚወዱኝ እንጂ በጣም ስለ እንደዚህ የሙያ ሰው ኩኜ እኮ አይደለም። በዛ ሳይሆን አልኳት፣ አንቺ በጣም ትጮያለሽ፣ አንጀታ የሚያትቀና ወይኔ በጣም በጣም ትጮያለሽ አይገልጽም። አሁንም ላማት ልቦጭቃት አይደለም የክፉ ቀኔ ናት አድርጋልኛለች። ታዲያ ያደረግሽውን ቀኝ ሲሰጥ ግራ ይባላል አልኳት። እኔ ራሴ በቃ ያንን ነገር የሀብታም ልጅ ነሽ ተወልደሽ የሀብታም ልጅ ነሽ ልትሞች አትችይም። ፈተና በምድር ላይ አለ። ለምን ኢየሱስ ክርስቶስ በዚች ምድር ላይ ሲኖር ፈተናን፣ ራብን፣ ስቃይን አስተምሮን ስላለ አይደለ? ይህ ሀቅ ነው። ሀብታም ሆነሽ ሀብታም ሆነሽ መሞት አትችይም። የሆነ ሰዓት ላይ ትፈተኛለሽ። ወይ ደግሞ ግዴታ ነው። እኔ እየሰራሁ እንደዛ በየደቂቃው ነው የረድቼሽ። አንቺ እኔ ነኝ እኮ እንደዚህ ያደረግኩሽ፣ እኔ ሁለተኛው ሙዚቃሽን እኮ እኔ ነኝ እንደዚህ፣ ማንም ዞሮ ላላየሽም ነበር። አዎ እሷ ናት የረዳች፣ የማይካድ ሀቅ ነው። የረዳችኝን ነገር በየደቂቃው እያነሳች እኔ አመመኝ፣ ጨጓራ ያመመኝ በዚህ ነው። ሀገራዊ ጉዳይ እንዳለ ነው፣ በጣም ያሳስባል። ግን በዚህ ምክንያት መውጣት አልፈለጉም ነበር። እምቅ አድርጌ ነበር መውጣት የፈለጉት።
እንግዲህ አዎ ካመጣሽ ስለ አንድ ነገር ሰማሁ አንዳንድ ሰው ስለ ሀገርሽ ድምፅ እንዳትሆኚ ይሄ ቻናል እንግዲህ ያንቺም የእሷም ነው፣ የሁለታችሁም የምንሰራው ይሄ ያዋጣናል፣ ይሄ ለህዝብ ጥሩ ነው ብላችሁ ተነጋግራችሁ እንደምትሰሩ አውቃለሁ። እና ስለ ሀገርሽ ድምፅ እንድትሆኚ ስለ ሀገርሽ ስለተጎዱ ወገኖች ለመናገር ስትፈልጊ እድሉም እንደማይሰጥሽ ሰምቻለሁ። ልክ ነኝ?
ለምሳሌ እኛ የሚደረገው የተቀረጸው ነው post የሚደረገው። እኔ ለምሳሌ ምን እኔ በአብዛኛው በ live ገብቼ በ live ሲሆን ተደጋጋሚ ዛቻ አለ። ለሰው ልጅ ሀብት አይደለም እኮ እሷ እንደፈለገች ታስደፋሻለች የሚሉ ስልኮች አሉ። በጣም ያናደደኝና የከረከረኝ የከነከነኝ ዛቻ ቢኖር፣ ለመግለጽም የሚከብደኝ ዛቻ ቢኖር ልጅሽን የደቀልሽውን ልጅሽን
ምን አመጣው እንደዚህ መባባሉስ?
የደቀልሽውን ልጅሽን በሰላም አሳድጊ፣ ያለአባት እንዳታስቀር ያለ ዛቻ ከህይወቴ ከአእምሮ የማይጠፋ ዛቻ ነው። ማን ያስደርገው ምን ያስደርገው አይባልም። እንደዛ እኔ በኢትዮጵያ ምድር ላይ እኔ ብቻ ነኝ የደቀል ሴት ልጅ እኔ ብቻ ነኝ። ሁሉም በልጄ አትምጡብኝ። በቃ ይህ ሁሉ ከመፈጠሩ በፊት እኔና ልጄ ብዙ ነገር አሳልፈናል። ብዙ ዛቾች እንደፈለጋችሁ ስደቡኝ። ከዚህ በፊትም ተሰድቤያለሁ፣ ምንም አይመስለኝም። ግን በልጄ ስነ ልቦና አትምጡብኝ። በማርያም ያለአባት የደቀልሽውን ዲቃላሽን አርፈሽ አሳድጊ ያለኝ ዛቻ አለ። ቆይ YouTube channel አዎ፣ አሁን በዚህ እየተደወሉ ማለት ነው በ2 ቀን ውስጥ። ቆይ YouTube channel ጥቅሙ የቀረ ለኔ ነው። እባካችሁ ልጄን እንደዚህ እንዳትሉ። በጣም የከረከረኝ የሆነ ነገር ብሆን ይህ ነው ማንኛው እነብርሃንም እንደዚህ አትበሉኝ በማርያም። እኔ ብቻ ነኝ በኢትዮጵያ ምድር ላይ የደቀልኩት። ብዙ ሰው አልደቀለም፣ ያለ አባት አያሳድግም። ሁሉም ሴቶች እኮ ያለ አባት ያሳድጋሉ አይደል እንዴ? አባት አለው ዲቃላ አይደለም። ብታሳድጊ ይሻልሻል፣ ችግር የለውም። እኔ በህይወቴ ብዙ ፈተናዎችን አልፌያለሁ፣ አልፏለሁ። ግን የሆነ ነገር ብሆን እንግዲህ እንደዚህ እየተባለ ዛቻ እየመጣብኝ ነው። ዩቲዩብ ቻናሉን እኮ የኔ ጥቅም ነው የቀረ። በቃ ለእኔ ጥቅም ከሆነ ለእሷ ነው አይደል የተባለው። ለእኔ ጥቅም ከሆነ የኔ ጥቅም እኮ ነው የቀረብኝ። በቃ እኔ ደግሞ በቃ ቆሎ በልቼ ሰላሜን ነው የምፈልግ። ሰላም ከሌለ ብር ምንድን ነው? ብር ምንም አይደለም። እና እንደዚህ ያለኝ በቃ ሌሎቹ ሁለት ሶስት አርፈሽ ተቀመጭ፣ እሷ ገንዘብ አላት ታስደፋሻለች ነው። በጣም የገረመኝና ያናደደኝ ዛቻ ቢኖር ግን ይሄ ነው። ችግር የለውም እግዚአብሔር ይመስገን። እና በቃ ውድ ቤተሰቦች እንድታውቁት የምፈልገው ነው። በቃ እያንዳንዱ የሚሰማችሁን ነገር በ comment መጻፍ ትችላላችሁ። ይሄ እኔ ለመወደድ ወይ እኔ ምናምን ለማለት ብዬ አይደለም። ሀቁን ድንግል ማርያም ታውቋለች። ሌላው ትናንትና ከቴምር ጋር ለምሳሌ አይልላፊ ቃል ተናግረናል። የተናገርነው ምንድነው? አይልላፊ ስልሽ ተሰዳድበን አይደለም። ብር ያለሽ አሁኑ ለምሳሌ ባለፈው 80,000 ብር የዩቱቡን አስገባች አይደለም? የእንትኑን አይተውታል ሁሉ። ስለዚህ ያንን ስታስገባ 20,000 ብር የዛኛው የወሩ በወር 50,000 ብር የተባለው አሁን የዛኛው የወሩ 20,000 ብር ነው የደረሰኝ እና ቀሪ ብር አለሽ እሱን እሰጥሻለሁ ያለች ትወስድብኛለች ብዬ አይደለም። የአሁኑ የወሩም አለሽ እኔና ውሰጂ ስትለኝ እነዚህ ዛቾች እያሉ እንዴት ነው የሚሄደው? እኔ እሷ አስደረገችውም አይደለም፣ ግን በማይታወቅ ቁጥር እየደወሉ ከውጭ ነው የሀገር ውስጥ ቁጥርም አይደለም የውጭ ነው ቁጥሩ አይታወቅም። እንደዚህ ብለውኛል። ስለዚህ ብሩን ያለኝ እነዚህኛው ወር ነይና ውሰጂ ስትለኝ እኔ አሞኝ ተኝቻለሁ እና ላኪልኝ ስላት መክረውሻል ብላ ላፊ ቃል ስትናገር አንቺ ቆይ አኖርኩሽ አኖርኩሽ የምትይ አንቺ ፈጣሪ ነሽ ወይ እውነቱን እንዳላፈርጠው ብዬ ለመጀመሪያ ጊዜ ኃይለ ቃል ተናገርኩ። ምን ይችል ነው እውነቱን እንዳላፈርጠው እውነቱን በምን እንደለቀኩ እኮ አንቺም ታውቂዋለሽ ውስጥሽ ያውቋል ብዬ ይችን ክፉ ቃል የተናገርኩት እና እሷ በቪዲዮ ሰርታ ማስረከብ ከፈለገች ይኸው አካውንቴን ታውቋለች። የቀረኝን እኔ ትወስድብኛለች ብዬ አይደለም በአካውንቴ መላክ ትችላለች። እኔና እሷ ምርጥ እህት ነበር የምትመስለኝ። እንደዚህ ስለ ልቦና እስከሚነካ ንግግር ድረስ አስቤ ማላቅም ያለው ነገር ይሄ ነው። ቤተሰቦቼ በጣም ነው የሚናፍቁኝ። እንግዲህ አላቅም እንዴት እንደሚሆን
ለሚናፍቁ ሰዎች ትገኛለሽ? መቼ አሰብሽ?
እኔ እንጃ።
እና ይህን ይመስላል ቪዲዮ እንዳያችሁት። ግን የኛ ሰው በጣም ጨካኝ ነው። እሙዬ አንቺ የዋህነሽ አይዞሽ፣ አብሽሪ፣ ደግሞ ታድጊያለሽ። ለእሷ ይብላኝላት እንጂ ማለት ነው። አይ ሰው ግን ከንቱ ነው። የከተማ ሰዎች ግን የገጠር ሰዎች እኛ ከገጠር ሰዎች እንበልጣለን ብላችሁ የምታስቡ ማለት ነው። እናንተ የገጠር ሰዎች ማለት ነው። የገጠር ሰዎች እናንተን እጥፍ እጥፍ ነው የሚበልጣችሁ በእውቀትም በሁሉም ብትሉ ማለት ነው። በጣም ያሳዝናል እና በጣም ይገርማል። ወላሂ ነው የምላችሁ የከተማ ሰዎች ማለት ነው ለገጠር ሰዎች ያላችሁን አስተሳሰብ ቀይሩ ነው የምላችሁ። እኔ ወላሂ ነው የምላችሁ። እኔ ያደግኩት ከተማ ቢሆንም ትውልዴ ገጠር ነው እና እኔ ራሱ ብዙ ጊዜ ያለውኝ ከተማ ላይ ያሉ ሰዎች የገጠርን ሰዎች እንዴት እንደሚያደርጉ በምን አይነት አመለካከት እንደሚያዩዋቸው በቃ ዝቅ አድርጎ ነው እና እሙዬ አብሽሪ አይዞሽ፣ ቻናልሽ ደግሞ ያድግልሻል። ደግሞ ለዩቱብ ብለሽ አትጨነቂ፣ ታድጊያለሽ። አሁንም ትበልጫታለሽ፣ ድሮም ትበልጫታለሽ ማለት ነው። እና በጣም ወላሂ እኔ እንደ ዛሬ ያልቅሽ ያለቅም እና በጣም በጣም ያሳዝናል። ወላሂ ሀብታም ነኝ የምትሉ ማለት ነው፣ የከተማ ሰው ነን የምትሉ ማለት ነው። ቆይ የከተማ ሰው ለብቻው ጀነት ቃል ተገብቶለታል ያላችሁ ማን ነው? እስኪ ንገሩን። እንደ በጣም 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 እሙዬ በጣም የዋህ ነሽ የምር። የገጠር ሰው እኮ የዋህ ነው፣ ወላሂ የዋህ ነው። ሸር አያውቅም፣ ለሰው መጥፎ ነገር አያስብም። እስኪ ከእናንተ መልካምነትንና የዋህነትን ከገጠር ሰው ልትማሩ ይገባችኋል። ተምሬ በጣም ታሳዝኛለሽ የምር ካንቺ የማይጠበቅ ነገር ተጫወትሽባት ወላሂ። እንደው ትንሽ አይሸመምሽም አይቀፈፍሽም? ከአሜሪካ የመጣሽው በሷ ልታድጊ ነው ማለት ነው። እና እሙዬ ደግሞ አይዞሽ አብሽሪ፣ ደግሞ ለቻናልሽ አትጨንቂ፣ እኛ የአንቺ ቻናል እናሳድግልሻለን። ለዩቱብ ደግሞ ክፈቺ፣ ሁሉም ይወድሻል። የኢትዮጵያ ሕዝብ በአጠቃላይ ይወድሻል። የእሷ መሰሎች ናቸው የማይወድሽ፣ ሌባ ነው የማይወድሽ። አንቺ ምርጥ የኢትዮጵያ ልጅ ነሽ፣ አታልቅሺ ማለት።